ሰላም፣ እንደምን አላችሁ ተማሪዎች? ወንዴ ነኝ። እንግዲህ ይህንን ቪዲዮ ይዤ የቀረብኩላችሁ ከ grade 11 unit 9 The Ages of Revolutions from 1789 to 1815 የሚለው chapter ነው። ይህንን ቪዲዮ የምትጠቀሙ ሶስት አካላት አላችሁ። ሶስት አካላት ስል 12 ክፍሎች ይህንን ቪዲዮ ትጠቀማላችሁ፣ entrance ተፈታኝ ሆናችሁ። በተጨማሪ 11 ክፍሎች የዘጠነኛውን chapter ለማንበብ ትጠቀሙታላችሁ። እንዲሁም ደግሞ ሶስተኛ ደግሞ የ remedial ተማሪዎች ትጠቀሙበታላችሁ። Remedial ተማሪዎች chapter 3 history already በ module ኣችሁ መሰረት ስንሄድ chapter 3 history የሚያወራው ስለዚህ ነው። በመጀመሪያው lesson ላይ ስለ industrial revolution አለ። ከዛ በመቀጠል ደግሞ the English bourgeois revolution አለ። ሶስተኛ ላይ ደግሞ the French Revolution አለ። አራተኛ ላይ American War of Independence አለ እያለ ይቀጥላል። ዛሬ ግን የምናየው already ይህን ቪዲዮን በአስቸኳይ የሰራሁበት ምክንያት ወይም ከዚህ የጀመርኩበት ምክንያት የ11 ክፍልን በ private tutorial ላይ የምናስተምራቸውን ተማሪዎች፣ በተለይ የ remedial ተማሪዎች ላይ history ን በዚህ መልኩ መቀጠል ስለፈለግን ነው። So ይህን ቪዲዮ already በዩቲዩብ ላይ የምታገኙም ተማሪዎች በቻላችሁ መጠን ዩቲዩብ ቻናላችን like፣ share እንዲሁም subscribe ለማድረጋችሁን እንዳትረሱ። የ private tutorial ተከታታያችን ተማሪዎችም ደግሞ ዛሬ ከዚህ ቀደም እንግዲህ already English bourgeois revolution ን እና the industrial revolution አይተን ነበረ። ዛሬ ግን በዛሬው ቆይታችን ላይ ማስተምራችሁ ስለማን ነው? ስለ ሁለቱ lesson ኦች American War of Independence ን እና the American War of Independence ን እና the French Revolution ይሆናል ማለት ነው። Already በመጽሐፋችሁ ላይ ስትሄዱ በጣም bulky ነው። የ11 ክፍል መጽሐፍ ብትመለከቱም የ remedial module ኡን ብትመለከቱም እነዚህ ሁለት topic ኦች በጣም ረጃጅም ናቸው። ነገር ግን more already entrance አፈታተንን የ remedial ተማሪዎች አይታችሁታል። የ11 ክፍል ተማሪዎችን ብትሆኑ ደግሞ የተለያዩ exam ኦችን ዞር ዞር ብላችሁ ተመልከቱ። የ12ቶችን ብትሆኑ entrance exam ኦችን ስሯቸውና ከዚህ chapter ልጠይቀው እንዴት እንደሚወጣ በደንብ understand ማድረግ ትችላላችሁ። So ይህ note የተዘጋጀው በዛ አይነት መልኩ ስለሆነ አብራችሁን ቆዩ። በተለይ ደግሞ ከምናገራቸው ነገሮች ላይ ብዙ ነገር ማግኘት ስለምትችሉ ከኔ ጋር አብራችሁ ለመቆየት ሞክሩ። እንግዲህ ወደ እለቱ ትምህርት ሳልፍ የመጀመሪያው ርዕሳችን የሚሆነው the American War of Independence ነው። The American War of Independence ያው note ኡ ቀጥታ ከ slide ኡ ላይ ተቆርጦ ስለተወሰደ ነው። እሺ፣ ከ American War of Independence በፊት the Industrial Revolution አለ አይደለ? በመጽሐፉ ላይ Industrial Revolution አለ 11 ክፍል ላይ። እዚህ ጋር ግን ከ American War of Independence እንጀምራለን። More ከ private tutorial ኣችን ካቆምንበት ስለሆነ ማለት ነው። The American War of Independence ወይም ደግሞ አሜሪካኖች እንግዲህ 18ኛው ክፍለ ዘመን ላይ ለነጻነታቸው ተዋግተዋል። ለምን ነጻነታቸው ስንል በ colonialism ስር ነበር አይደለ? ልክ እንደ አፍሪካ ሁሉ አሜሪካን በቅኝ ግዛት ስር ነበረች። አሜሪካን በቅኝ ግዛት ያስተዳድሩ የነበሩ ሁለት ኃያላን መንግስታት ነበሩ፣ አውሮፓውያን መንግስታት ነበሩ። ማንና ማን ናቸው? ያው ሰሜን አሜሪካውን ማለት ነው። ሰሜን አሜሪካውን ብሪቴንና ፍራንስ ነበሩ ያስተዳድሩ የነበሩት። ወደ southern ጠጋ ስንል ደግሞ የሰሜን አሜሪካውን ደቡባዊ ዳርቻ ደግሞ ስፔን ታስተዳድረው ነበር። ወደ Southern አሜሪካ ስንሄድ ደግሞ ወይም ወደ ደቡባዊ አሜሪካ ስንሄድ ደግሞ ፍራንስ አለች፣ እነ ፖርቹጋል፣ እነ ስፔን፣ እነዚህ ሁሉ ሀገራት ያስተዳድሩ ነበር። So አሁን እኛ ስለ ሰሜኑ አሜሪካ ስለሆነ የምናወራው in the 18th century በ18ኛው ክፍለ ዘመን ላይ Britain controlled 13 colonies in the Northern America while France also held territories ይለናል። ሰሜን አሜሪካ ላይ በ18ኛው ክፍለ ዘመን ላይ ብሪቴን ብቻዋን ወይም እንግሊዝ 13 የአሜሪካ ግዛቶችን colonized አድርጋ ነበር፣ ወይም 13 colony ዎች ነበሯት፣ 13 ቅኝ ግዛቶች ነበሯት። ፈረንሳይም ደግሞ እሷም በግሏ የራሷን የሆኑ የተወሰኑ ግዛቶችን ይዛ ትገኝ ነበር። The Seven Years War ይለናል። እንግዲህ በተደጋጋሚ በብዙ ነገሮች ብዙ የታሪክ መጽሐፍቶች ስታነቡ የምታገኙት ጦርነት ነው። የ7 ዓመት ጦርነት ነው። ከ1754 እስከ 1763 የቆየ ሲሆን the Seven Years War የ7 ዓመቱ ጦርነት between Britain and France ended with British victory ይለናል። But is strained British finance, leading to increased tensions with the colonists ይለናል። የ7 ዓመቱን ጦርነት በስተመጨረሻ ብሪቴንና ፍራንስ ነበሩ ይህን ጦርነት ሲዋጉ የነበሩት። ለምንድነው ይዋጉ የነበረው? አሜሪካ ላይ የበላይ ሆኖ ለማስተዳደር ነበረ። ነገር ግን በጦርነቱ በስተመጨረሻ አሸናፊ የነበረችው ሀገር ማን ነበረች? ብሪቴን ነበረች። ብሪቴን ፍራንስን ብታሸንፍም ምንጊዜም በጦርነት የሚሳተፍ አካል ሁልጊዜ እንደምነግራችሁ ምንድን ነው የጦርነቱ ዋጋ ይከፍላል ወይም ደግሞ ወጪ ያወጣል። So ብሪቴን በፋይናንስ በጣም ተዳክማ ነበር። ይሄ መዳከሟ ደግሞ ምን አድርጓታል? Colony ዎቿን በ effective ሆና እንዳታስተዳድር አድርጓታል። ምክንያቱም አትላንቲክን የመሰለ ትልቅ ውቅያኖስ ተሻግራ ነው እዛ ሄዳ የምታስተዳድረው። So የደረሰባት የጦርነቱ የፋይናንስ ውድመት ምን አድርጓታል? እንደ colony ዎቹ እንደ በፊቱ ጠንካራ ሆና እንዳታስተዳድር አድርጓታል። ይሄ ደግሞ ጥንካሬ ማጣቷ ደግሞ ምን አድርጓል? በ colony ዎቹ ዘንድ tension ወይም ደግሞ colony ዎቹ ለነጻነት እንዲታገሉና ይሄ አካባቢ የአሜሪካ ምድር ሰላም እንዳይሰፍንበት አድርጓል ማለት ነው።
እሺ፣ to recover the war cost, Britain imposed taxes on the colonies, including the Stamp Acts of 1765, which outraged colonists who had no representation in the parliament. This sparked the ruling crisis of taxation without representation ይለናል። እነዚህ እዚህ ጋር አሁን ሁለት ቃላቶችን ትይዛላችሁ ወይም ሁለት phrase ኦችን ትይዛላችሁ። የመጀመሪያው Stamp Act ነው። ሁለተኛው ደግሞ taxation without representation የሚለው ነው። So አሁን ብሪቴን ከዚህ ከጦርነቱ የደረሰባትን የፋይናንስ ችግር እንዲሁም ደግሞ የደረሰባትን ኪሳራ ለማካካስ ምን አደረገች? በዚህ ጉዳይ ላይ የማይመለከታቸውን አሜሪካውያንን ከፍተኛ ግብር እና ታክስ ጣለችባቸው። በአሜሪካ ግዛቶቿ ላይ እንዳለ ምን አደረገች? ከፍተኛ የሆነ ግብርና ታክስ ጣለች። ይሄ ግብርና ታክስ ደግሞ የአሜሪካ ሕዝቦችን ያማከለ አልነበረም፣ ወይንም ደግሞ እነሱን ከውይይቱ ያስገባ አልነበረም። ብሪቴን እዛው በፓርላማ ወስና ወይንም ደግሞ በፓርላማ አጽድቀው ብሪቴናውያን ይሄን ያህል ታክስ impose አድርገናል ሲሉ አሜሪካውያንን ያሳተፈ አልነበረም። አሜሪካውያን የተስማሙበት አልነበረም። So አሜሪካውያን ያለምንም ተወካይ፣ ምንም አይነት representation በፓርላማው ላይ ሳይኖራቸው ይሄ ውሳኔ በብሪቴናውያን ተወስኖ እነሱ ላይ መጣሉና ከፍተኛ ግብር ወይም ታክስ ለእነሱ ለመክፈል በመገደዳቸው ምክንያት ለአመፅ ተነሳሱ። So 1765 ላይ Stamp Act የተሰኘው የ British taxation rule ወይም ደግሞ የግብር ወይም የታክስ አከፋፈል በአሜሪካውያን ቅኝ ግዛት ሀገራቶች ላይ ምን ተባለ ማለት ነው? ተጣለ፣ impose ተደረገ። ይሄ ደግሞ አሜሪካውያን ለአመፅ አነሳሳቸው። ምክንያቱም ምንድነው? አሜሪካውያን በዚህ ታክስ ላይ ፍላጎት አልነበራቸውም፣ ወይንም ደግሞ በዚህ ታክስ አከፋፈል ላይ ታክሱን በመክፈል ጉዳይ ላይ ተሳታፊ አልነበሩም። ምንም አይነት ተወካይ አልነበራቸውም። ለመክፈል ተስማምተው አይደለም ያመሩት። ተግባባን አይደለ? ወይንም ደግሞ በፓርላማው ላይ ተወካይ ልከው የእነሱ ተወካይ ተስማምቶበት በድምፅ አጽድቀው ምን ብሎ አይደለም ለዚህ ታክስ ይሄን ታክስ ለመክፈል የተገደዱት ማለት ነው። ለዚህም ነው taxation without representation ያሉት። አሜሪካውያን ሳይፈልጉ፣ የአሜሪካውያን ተከታይ ተወካይ በፓርላማ ሳይሳተፍ ጸድቆ አሜሪካ እንዲከፍሉ የተገደደ ታክስ ነው በማለት አሜሪካን አመጹ። Protest escalated ይለናል። አመጹ ቀጠለ፣ ተስፋፋ። Culminating in the Boston Tea Party of 1773, where colonists dumped British tea into Boston Harbor in opposition to tea taxes ይለናል። ከዛስ አሜሪካውያን በፍጹም አሉ፣ ከዚህ በኋላ የብሪቴናውያንን ምርት በፍጹም አንገዛም፣ የብሪቴናውያንን ማንኛውም good ኦችን commodity ዎችን አንፈልግም አሉ። በዚህም 1773 ላይ the Boston Tea Party የተሰኘው ክስተት ተከሰተ። ይህ ምንድነው? የአሜሪካ ቅኝ ግዛት ሀገራቶች ወይም ደግሞ አሜሪካ ውስጥ የሚገኙት እነዚህ ቅኝ የተገዙ colony ዎቹ፣ የ British colony ዎች ምን አደረጉ? የብሪቲሽ የሆነውን ሻይ አንገዛም ብለው ወይንም ደግሞ ይሄ ከፍተኛ ታክስ የተጣለበትን፣ እኛ በማይመለከተን ከፍተኛ ታክስ እንድንከፍል የምንገደድበትን ሻይ አንገዛም፣ እኛ የብሪቴን ሻይ አንጠቀምም ብለው protest አደረጉ። ለአመፅ ወጡ። In September 1774 ይለናል። September 1774 ላይ the First Continental Congress convened to address grievances allowed by the Second Continental Congress when their concern were ignored ይለናል። September 1774 ላይ ብሪቴናውያን ይህንን ነገር በዚሁ ለመቋጨት ወይንም ደግሞ የአሜሪካውያን አመፅ፣ የ colony ዎቹ አመፅ ስር ሳይሰድ በጊዜ ለመግታት በማሰብ 1774 September ላይ ስብሰባ አካሄዱ። በዚህም ስብሰባ ምንም ሳይፈይዱ ተለያዩ። ስለዚህ ሌላ መፍትሄ ሊያበጁበት የሚችሉበት፣ ውሳኔ ላይ ሊደርሱበት የሚችሉበት ሁለተኛ ስብሰባ፣ ሁለተኛ አህጉራዊ ስብሰባ Second Continental Congress በሌላ ጊዜ ደግሞ ጠሩ ማለት ነው። ይሄም ግን ውጤት ሊያመጣ አልቻለም። Ignored ነው የተደረገው። The conflict escalated into violence on April 19, 1775 at Lexington and Concord, marking the beginnings of American Revolution ይለናል። የነበረው አመፅ እየተበራከተ መጣ፣ እየተበራከተ መጣ። አሜሪካውያን ከተቃውሞ አልፎ ወደ ምን ተነሱ? ወደ ምን ተሸጋገሩ? ወደ violence ወይም ደግሞ ወደ አመፅ ትግል ተሸጋገሩ ማለት ነው። እንደ በፊቱ አንገዛም ወይም ደግሞ አንገዛም፣ ሻይ አንገዛም፣ ምርቶቹን አንገዛም፣ እንዲሁም ደግሞ ለብሪቴን አንገዛም ከማለትና ከማመፅ የቃላትን violence ከመፍጠር አልፈው ወደ ምን ተሸጋገሩ ማለት ነው? ኤፕሪል 19 1775 ዓመተ ምህረት ላይ ብሪቴንን በ armed struggle violence ማድረግ ጀመሩ። ወይም ደግሞ ባላቸው አቅም ታጥቀው ከብሪቴን ነጻ ለመሆን መታገል ጀመሩ ማለት ነው። በዚህም የመጀመሪያው violence የተጀመረው የት ነው? 1775 አፕሪል 19 ላይ ሌክሲንግተን እና ኮንኮርድ የሚባሉ የአሜሪካ ግዛቶች ላይ ነው። የአሜሪካ revolution በዚህ ጊዜ ተጀመረ፣ ወይም ደግሞ የ American War of Independence ተጀመረ ማለት ነው። Influenced by Enlightenment ideas, particularly those of John Locke, the Declarations of Independence was adopted on July 4, 1776, asserting the colonies' right to life, liberty and the pursuits of happiness ይለናል። እንግዲህ grade 11 እና grade 12 የሆናችሁ ተማሪዎች ስለ Enlightenment እንዲሁም ደግሞ እንግሊዝ bourgeois revolution ምናምን የት chapter ላይ ተምራችኋል? እዛ chapter 4 ላይ፣ የ11 ክፍል chapter 4 ላይ ተምራችኋል አይደለ? በአዲሱ curriculum። So እዛ የተማራችሁት ይሄ Enlightenment thinking የምንለው አለ አይደለ? የፈረንሳይ scholar ኦች፣ ከፈረንሳይ የተማሩ የሚባሉ ዜጎች ያነሳሱት intellectual movement ነበረ። በዚህም ፈረንሳውያን ብቻ ሳይሆን በጣም ብዙ የሌሎች ሀገር ዜጎችም ወይም ደግሞ የሌሎች ሀገር scholar ኦችም ተሳትፈዋል። ይሄ idea ምንድን ነበር? Already የዲሞክራሲን ጽንሰ ሀሳብ የሚያወሳ፣ የዜጎችን እኩልነት እንዲሁም ደግሞ አምባገነን የሆኑ መንግስታት መገልበጥ እንዳለባቸው፣ overthrow መደረግ እንዳለባቸው የሚያነሱ ብዙ idea ዎች አሉት ከዚህ ከ Enlightenment thinking ውስጥ ማለት ነው። So አሜሪካውያን ደግሞ ይሄ የዚህ የ Enlightenment thinking አንዱ የተዳረሰባቸው አገራቶች ናቸው። የተለያዩ አሜሪካንን ራሱ ማንሳት እንችላለን አይደለ? በዚህ በ Enlightenment thinker ውስጥ የነበሩ ወይም በ Enlightenment thinking ውስጥ የነበሩ፣ so ልክ እንደነ ጆን ሎኪ ያሉት የ Enlightenment thinker ኦች ያነሱት የነበረው idea አሜሪካውያንን ገዝቶ ነበረ። በተለይ the Declarations of Independence የሚለው ማለት ነው። ለነጻነት መታገል አለባቸው፣ ዜጎች ለነጻነታቸው መታገል አለባቸው፣ ማንም የማንም ባሪያ መሆን የለበትም የሚለው አስተምሮቱ ምን ነበረ? የእነሱ መነሳሻ ነበረ። እና በዚህ ምክንያት July 4 1776 ላይ አሜሪካውያን the Declarations of Independence ን adopt አደረጉ ወይም ደግሞ ለነጻነታቸው declare አድርገው መታገል ጀመሩ። Asserting the colonies' right to life ይለናል። በዚህም declaration ወይም በዚህም አዋጅ ላይ፣ በዚህም የነጻነት አዋጅ ላይ አሜሪካውያን ወይም ደግሞ እነዚህ ቅኝ ግዛት የሆኑት አሜሪካውያን፣ የብሪቲሽ ቅኝ ግዛት የሆኑት አሜሪካውያን ግዛቶች በሙሉ ለዜጎቻቸው በህይወት የመኖር መብትን፣ ሀብት የማፍራት መብትን፣ በደስታ በሰላም የመኖር መብትን ሰጧቸው፣ declare ያደረጉ ማለት ነው። በዚህ በ Declaration of Independence ኡ ማለት ነው። ያው the Declaration of Independence ማለት already እነዚህ ሀገራቶች እንደ አንድ መንግስት ሆነው ወይም ደግሞ ከብሪቴን መንግስት ውጪ ለራሳቸው ራሳቸውን በራሳቸው ምን ማለት administer የማድረግ ስርዓት ነው። So ይህንን ስርዓት ቀድመው ከብሪቴን ነጻ ከመውጣታቸው በፊት the Declarations of Independence ን አዘጋጅተው ምን ማለት ቻሉ ማለት ነው? ለዜጎቻቸው መብትን መስጠት ጀመሩ። The document detailed King George the Third abuses and formally declared the colony separation from the Britain ይለናል። King George the Third የሚባለው ወይም ደግሞ ንጉስ ጆርጅ ሶስተኛ ይህንን document በደንብ detailedly focus አድርጎ የተመለከተውና formally declared the colony separation from the Britain፣ colony ዎቹ ከብሪቴን ነጻ እንደወጡ ወይም ደግሞ ከዚህ በኋላ 13ቱን colony ዎች ከብሪቴን ውጪ እንዳሉ ወይም ደግሞ ነጻ እንደሆኑ ማረጋገጥ ቻለ። ይሄ George the Third የምንለው ታዲያ የአሜሪካ ንጉስ አይደለም። የማን ነው? የብሪቴኑ ንጉስ ነበር። እዚህ አካባቢ የተሾመው ነው። እናም ይሄን Declarations of Independence ን አልቀበለውም አለ። አልቀበለውም፣ ነገር ግን 13ቱን colony ዎች ችግር የለውም፣ በቃ ከብሪቴን separate ሆነዋል፣ ወጥተዋል ብሎ declared አደረገ ወይም ደግሞ declared አደረገላቸው። Initially the American force led by George Washington faced significant challenge against the well trained British army ይለናል። እንግዲህ እንግሊዝ ብሪቴናውያን፣ sorry፣ አሜሪካውያን ለነጻነታቸው ሲታገሉ የአሜሪካውያን መሪ የነበረው፣ the Declarations of Independence ኡንም ማወጅ የቻለው የነበረው ማን ነበረ? ጆርጅ ዋሽንግተን ነበረ። ጆርጅ ዋሽንግተን ነበረ። መጀመሪያ ላይ በጣም ከሰለጠነው ከብሪቴን ጦር ጋር ሲዋጉ ከፍተኛ የሆነ challenge ገጥሟቸው የነበረ ቢሆንም ወይም ደግሞ ከነሱ አቅም በላይ የነበረ ቢሆንም በተሻለ ወኔና አቅም እንደምንም ብለው የብሪቴንን ጦር መርታት ችለዋል። አሁን የብሪቴን ጦር መርታታቸው ብቻ ሳይሆን ጆርጅ ዋሽንግተን የመጀመሪያው ነጻ የሆነችው የአሜሪካ፣ independence የሆነችው የአሜሪካ አህጉር፣ የአሜሪካ ሀገር መሪ መሆን ችሏል ማለት ነው። እሺ፣ በመቀጠል የምናየው the war contributing to American successes including, okay, factors contributing to American success including strong motivation, British over confidence and the logistical difficulties of waging war across the Atlantic ይለናል። አሁን እዚህ chapter ላይ የምትይዟቸው ወደ አራት ዋና ዋና ጽንሰ ሀሳቦች አሉ። በደንብ አዳምጡኝ። የመጀመሪያው ብሪቴንና ፍራንስ ይህን አካባቢ ያስተዳድሩ ነበር፣ አሜሪካን ያስተዳድሩ ነበር፣ North America ን። ብሪቴን ወደ 13 colony ዎች ያሏት፣ የተቀሩት ደግሞ የፍራንስ ነበሩ። እናም ሁለቱ ሀገራቶች በዚህ በቅኝ አሜሪካን ቅኝ በመግዛት ጉዳይ ላይ የተነሳ the Seven Years War ን ተዋግተው ነበረ። የዚህም ጦርነት አሸናፊ ማን ነበረች? ብሪቴን ነበረች። አለቀ። በመቀጠል ብሪቴን ከነዚህ ሀገራቶች ጋር፣ ከ 13 colony ዎች ወይም ከአሜሪካ ቅኝ ግዛቶቿ ጋር ግጭት ውስጥ መግባት የጀመረችው ከምን ጊዜ ጀምሮ ነበር? ከ1765ቱ Stamp Act ወይም ደግሞ taxation without representation ከተሰኘው ያለ አሜሪካውያን ፈቃድ taxation በመጣሏ ነበረ። ከዚህ ጊዜ ጀምሮ ከአሜሪካውያን ጋር ትግል ውስጥ ገባች። ተግባባን አይደለ? So ይሄ Stamp Act ወዴት አመራ? ወደ Boston Tea Treaty አመራ። አለቀ። ይህን ጉዳይ ከያዛችሁ በኋላ የት ትሄዳላችሁ? የብሪቴን የአሜሪካን ጦር ይመራ የነበረው ጆርጅ ዋሽንግተን ነበር። 1775 ላይ the Declaration of Independence ን declare አደረገ። የብሪቴኑ King George the Second ደግሞ already separate መደረጋቸውን ወይም ከብሪቴን ነፃ መሆናቸውን declared ያደረገላቸው የብሪቴን ንጉስ ነበረ። በስተመጨረሻም ብሪቴን ተሸንፈ ወጣች። ብሪቴን ስትሸነፍ ደግሞ አሜሪካ ለማሸነፏ ዋነኛ ዋነኛ ምክንያቶች አሉ። ዋነኛ ዋነኛ ምክንያቶች አሉ። አንደኛው ምንድን ነው? አሜሪካውያን በቃ strong motivate ነበሩ because of the Enlightenment thinking። አንደኛ በ Enlightenment thinking ልባቸው የተሞላ ነበር። በቃ ideology ያቸው በሙሉ የ Enlightenment ሀሳቦችን የያዘ ስለነበረ ባለሙሉ ተስፋ ነበሩ እንደሚያሸንፉ፣ motivate የነበሩ ነበሩ። British over confidence፣ ብሪቴናውያን ደግሞ አይ እነዚህ ምን ያመጣሉ የሚል over confident ነበሩ። ወይም ደግሞ ብሪቴናውያን አሜሪካውያንን underestimate አድርገው ነበር፣ ንቀዋቸው ነበረ። ምንም አያመጡም ብለው ንቀዋቸው ነበረ። ነገር ግን በኋላ ያመጡትን አሳይቷቸዋል። So ይሄ over confidence መሆናቸው፣ ከመጠን በላይ በራስ መተማመናቸው ብሪቴናውያንን እንዲዘናጉ አድርጓቸዋል። ሌላው logistic difficulties of waging to the war across the Atlantic ነው። ብሪቴን ይሄን ጦርነት የምትዋጋው ትልቅ ባህር ተሻግራ ነው። ትልቅ፣ sorry፣ ትልቅ ocean ተሻግራ ነው ወይም ደግሞ ትልቅ ውቅያኖስ ተሻግራ ሄዳ ነው። So ይህንን ውቅያኖስ አቆራርጠው የብሪቴን ጦሮች እስኪመጡ ድረስ፣ ለብሪቴን ጦር supply እስኪመጣ ድረስ ያለውን ችግር አስቡት። እንግዲህ በዛ ሰዓት ደግሞ እንደሆኑ plane የለም፣ ምን የለም። ይሄ በውቅያኖስ ላይ የሚጓዘው ትልቁ መርከብ ነው ያለው። ያ መርከብ ደግሞ ምን ያህል ጊዜ ሊፈጅ እንደሚችል አስቡት። ምን ያህልም ለጥቃት ደግሞ ተጋላጭ እንደሆነ አስቡት። ስለዚህ እንዳሁኑ facilitate ስላልነበረ፣ ሁሉም ነገር በአመቺ ሁኔታ የሚተላለፍ ስላልነበረ፣ ወይም ደግሞ በአመቺ ሁኔታ ጦርነቱን ለማካሄድ ለብሪቴን አዳጋች ስለነበረ፣ ብሪቴን የነበረባት የ transportation cost ራሱን የቻለ ሌላ ችግር ስለነበረ፣ ብሪቴናውያን already አሜሪካ ላይ የነበረውን ኃይላቸው ልክ ሲያጡ ነው በቃ ጦርነቱን already እንደተሸነፉ ግልጽ የሆነው። Because አሜሪካ ላይ የነበራቸውን ኃይላቸውን አጡ ማለት ገና ከዛ backup እስኪመጣ ድረስ፣ ገና ከብሪቴን ሌላ ጦርና ሌላ supply እስኪመጣ ድረስ already የነ ጆርጅ ዋሽንግተን force የብሪቴኑን ኃይልም መቆጣጠር ይችላል ማለት ነው። በቁጥርም በብዙ ነገርም መበለጥ ይችላሉ። So ይሄ ለብሪቴን ትልቅ እንቅፋት ነበር። So በእነዚህ ሶስት ምክንያቶች ብሪቴን ልትሸነፍ ችላለች። Then France entered the war in 1778, providing critical support to the America ይለናል። ፈረንሳይ ገና 1778 ላይ ነበረ በአሜሪካውያን ጎን በመቆም ይሄንን ጦርነት ከብሪቴን ስትዋጋ የቆየችው፣ because የ7 ዓመቱን ጦርነት እንትን ስላለባት፣ ጠባሳ ስላለባት። The decisive victory at the battles of Yorktown in 1781, where combined Americans and French force trapped British General Cornwallis, led to his surrender and solidified Americans independence ይለናል። 1781 ላይ at the battles of Yorktown፣ ዮርክታውን በተሰኘው ውጊያ ላይ፣ እዚህ የዮርክታውን ከተማ ነች እና እዛች ከተማ ላይ በተደረገ ውጊያ የአሜሪካና የፈረንሳይ ጥምር ጦር የብሪቴንን ጦር ሙሉ ለሙሉ ማሸነፍ ቻለ። በስተመጨረሻም የብሪቴኑን ጦር ይመራ የነበረው ጀነራል ኮርንዌሊስ እጁን መስጠት ችሏል ማለት ነው። በዚህም አሜሪካውያን ነጻነታቸው ማግኘት ችለዋል። እሺ፣ አሁን የአሜሪካ War of Independence effect ኦችን እንመልከት። አሁን ደግሞ ሌላ ነገር ላስታውሳችሁ። የ11 ክፍል ተማሪዎችና የ12 ክፍል ተማሪዎች ለ entrance ም ለሞዴል ፈተናዎቻችሁም የሚጠቅሟችሁ part ነው ይሄ effects of American War of Independence። በተጨማሪ remedial ተማሪዎችም ያዙት፣ because አይታችኋል፣ አምና የተፈተናችሁት ፈተና ላይ እንደመጣም አይታችኋል። ስለዚህ የአሜሪካን War of Independence እና ከዛ 12ኛ ክፍል ላይ ደግሞ የምትማሩት ወይም ሌላ ደግሞ የአሜሪካ ላይ የተነሳ ጦርነት ደግሞ American Civil War አለ። American War of Independence አሜሪካ ለነጻነታቸው ያደረጉት ትግል ሲሆን American Revolution ም ይባላል። ሁለተኛው ደግሞ American Civil War ያልኳችሁ ደግሞ አሜሪካውያን እርስ በራሳቸው ሰሜኑና ደቡብ ይሄ ለሁለት ተከፍለው የተዋጉበት ነበረ እና አብርሃም ሊንከን የነበሩበት ጦርነት። እዚህ ጆርጅ ዋሽንግተን ነው፣ እዛ ደግሞ አብርሃም ሊንከን ነው። So ሁለት የተለያዩ ጦርነቶች ነው። ይሄ 18 1781 ነው፣ ያ ደግሞ 1861 ላይ ነበር። ስለዚህ ያንኛውም ራሱን የቻለ የራሱ cause ና effect ኦች ነበሩት። ይሄኛውም ደግሞ ራሱን የቻለ cause ና effect አለው። የዚህኛው ጦርነት የ American War of Independence cause ኡ ምንድን ነው? የ British ን colony በመቃወም ነበር። አሜሪካን ለነጻነት ነበር፣ ለ independence ነበር የታገሉት። Effect ኡ ደግሞ ወይም ደግሞ ውጤቱ ምን ሆነ ስንል ደግሞ አሁን እናየዋለን። American Civil War ስንል ደግሞ ሌላ ነው። በቃ አሜሪካውያን cause ኡ ምንድን ነው? በተለያየ economic እና political difference ምክንያት ራስ በራስ ሊስማሙ አልቻሉም። ወደ እርስ በርስ ጦርነት ገቡ። ውጤቱም ደግሞ United States of America የተሰኘችው የአሁኑ ሀገር ይበልጥ ተጠናክራ well industrialized ሆና እንድትቀጥል አድርጓታል። Already United States of America የተመሰረተችው እዚህኛው ጦርነት እንዳበቃ ነው። Brought about the liberations of American people from British colonial rule ይለናል። American War of Independence ሲጠናቀቅ የአሜሪካ ህዝቦች ከብሪቴን ቅኝ አገዛዝ ነጻ መውጣት ችለዋል። ነጻ መውጣት ችለዋል። It also created independent American nation that finally created the United States of America ይለናል። አሜሪካ የተሰኘች ነጻ ሀገር እንድትመሰረት አስችሏል። ይቺ ሀገርም ደግሞ በሙሉ ስሟ United States of America መባል የምትታወቀው USA ማለት ነው። በኋላ እዚች USA ላይ ነው እንግዲህ ለሁለት ተከፍለው ሀገራቶቹ North እና South የተባባሉ Confederate እና Unionist በመባል እርስ በራስ ሲዋጉ የነበረው ማለት ነው። It highly influenced the revolution in France and Latin America ይለናል። ይሄ የ American War of Independence ፈረንሳይ ላይና ቀጣይ የምናየው ፈረንሳይ ላይና በተጨማሪ ደግሞ እዛ አውሮፓ ላይ የሚገኙ ሌሎች ሀገራት ላይ revolution እንዲካሄድ የአውሮፓውያን ህዝቦችንም ያነሳሳ ነበር። Revolution በተለይ አሜሪካን ለማገዝ ወይም ደግሞ በአሜሪካ ጎን ለመዋጋት የመጡ የፈረንሳይ ወታደሮች ይህንን ነገር ማሳካት እንደሚችሉ፣ እነሱ ጋርም ያለውን አምባገነን መንግስት፣ tyranny መንግስት መገልበጥ እንደሚችሉ አምነው ነበር ወደ ሀገራቸው የተመለሱትና ያንንም ነገር ማሳካት ችለዋል። It did not, however, abolish the slavery system ይለናል። የ American War of Independence ወይም የአሜሪካ የነጻነት ትግል እንግዲህ ነጻነታቸውን ብቻ እንጂ ማግኘት የቻሉት የባሪያ ንግድ ማስቆም አልቻሉም። Slavery ግን አሁን እዚህ ጋር የመጣበት ምክንያት አለው። እሺ፣ because slavery ደግሞ American Civil War ሲጠናቀቅ slavery አሜሪካ ምድር ላይ ቆሟል። So American War of Independence ወይም American Revolution ላይ slavery አልቆመም፣ Civil War ላይ ግን ቆሟል። እሺ ተማሪዎች፣ so the American Revolution ወይም ደግሞ the American War of Independence ይህንን ይመስላል። ቀጣይ የምናየው the French Revolution ነው። The French what Revolution ወይም ደግሞ አሜሪካ ፈረንሳይ ውስጥ የነበረው ለውጥ እንመለከታለን። አሁን የፈረንሳይ ወታደሮች already የፈረንሳይ ህዝቦች በነበረው መንግስት ደስተኛ አልነበሩ። ፈረንሳይ ውስጥ የነበረው መንግስት ለእነሱ ምቹ አልነበረም። ስለዚህ ይህን መንግስት overthrow ማድረግ ይፈልጋሉ። ይህን መንግስት መቀየር ይፈልጋሉ። ሪፎርም ይፈልጋሉ። Revolution ይፈልጋሉ። ይህንን ነገር ለማድረግ ደግሞ already የ Enlightenment thinking አነሳስቷቸዋል። ይሄ መንግስት ትክክል እንዳልሆነ አሳውቋቸዋል። ጊዜንና ቦታን ነው የሚፈልጉት። በመሀል ደግሞ የፈረንሳይ ወታደሮች ደግሞ ወደ የት ሄደው ነበረ? ወደ አሜሪካ ሄደው ነበረ። ለአሜሪካ ነጻነት ታግለው ነበር። So አሜሪካውያን እንዳደረጉት ሁሉ እነሱም ለነጻነታቸው መታገልና መዋጋት እንደሚችሉ አምነዋል። So ወደ ሀገራቸው ሲመለሱ ይህንን ነገር ወደ ተቀረው ማህበረሰብ ላይ አሰራጭተውት ነበረ። The old regime ይለናል። በፊት የነበረው የፈረንሳይ አገዛዝ ስርዓት። In the 18th century, France consisted of an absolute monarchy with rigid social structure divided into three estates ይለናል። እንግዲህ በ18ኛ ክፍለ ዘመን በወቅቱ የነበረው የፈረንሳይ የአገዛዝ ስርዓት የቆየና የድሮውን ባህላዊውን የአገዛዝ ስርዓት የያዘ ሲሆን absolute monarchy የሚከተልና rigid የሆነ ወይንም ደግሞ የማይለዋወጥ ሶስት የ social structure ያለው ወይም ደግሞ social estate ያለው ነበረ። እነዚህ social estate ኦች እነማን ናቸው ስንል የመጀመሪያው the first estate የምንለው በዚህ ላይ በቃ ትልልቅ ባላባቶችን፣ ትልልቅ ከበርቴ አካላትን፣ ነገስታትን እና የሃይማኖት አባቶችን ልክ እንደ clergy እና high ranking members of the Catholic Church ን የያዘ ነበረ። የሃይማኖት አባቶችን እንዲሁም ደግሞ ትልልቅ ደረጃ ያላቸውን የካቶሊክ ቤተክርስቲያን አባላትን እንዲሁም የንጉስ ቤተሰቦችን የያዘ ነበረ። ሁለተኛው ደግሞ the second estate የምንላቸው ደግሞ nobility ዎች፣ መኳንንቶችን፣ ከበርቴዎችን who enjoyed privileges and paid no taxes ይለናል። ከዚህ ከፌዴራሊዝም ስርዓት ከ monarchical ኡ ስርዓት በጣም ተጠቃሚ የሆኑ፣ የተለያዩ ጥቅማ ጥቅሞችን ያገኙ የነበሩና ምንም አይነት ታክስ ለመንግስት የማይከፍሉ፣ ከታክስ ኃላፊነት ነፃ የሆኑና privileged የነበሩ ናቸው። Third estate ኦቹን ደግሞ ስንመለከት comprised the majority peasants, artisans, city workers and the wealthy bourgeois who bore the tax burden and had no privileges ይለናል። Third estate የምንላቸው ደግሞ ሰፊውን የፍራንስ የህዝብ ቁጥር የሚሸፍኑት ገበሬዎች፣ የእጅ ጥበብ ባለሙያዎች፣ artisan ማለት የእጅ ጥበብ ባለሙያዎች ናቸው። City workers የከተማው ሰራተኞች ልክ እንደዚህ አናጺዎች፣ የጉልበት ሰራተኞች ምናምን የምንላቸው አሉ። እንዲሁም ደግሞ wealthy bourgeois ባለሀብቶች ሆነው ግን ግብር ለመክፈል የሚገደዱ አሉ። So እነዚህ በሙሉ ምንድን ናቸው? Privileged ያልሆኑ ነገር ግን ከሚሰሩት ላይ ደግሞ ከፍተኛ የሆነ ግብር እንዲከፍሉ የሚገደዱ ሶስተኛ የማህበረሰብ ክፍሎች third estate ኦች ናቸው ማለት ነው። France economy was primarily agricultural ይለናል፣ with heavy taxation on the third estate exacerbated by poor harvests and the lavish spending of King Louis the 16th and Queen Marie Antoinette ይለናል። በወቅቱ King Louis 16ኛ ከባለቤቱ ከንግስት ማሪያ አንቶኔቴ ጋር ነበረ ነግሶ የነበረው። እና ሁለቱ ነገስታት በነገሱበት ጊዜ በመጨረሻ የፈረንሳይ absolute monarchy ወቅት ጊዜ ፈረንሳይ already ኢኮኖሚያ based ያደረገው ምን ላይ ነበር? Agriculture ላይ ነበር። ንግድ ላይ መሰረት ያደረገ ኢኮኖሚ ነበር የነበራት። በተጨማሪ የፈረንሳይ ኢኮኖሚ ንግድ ላይ ብቻ ሳይሆን ፈረንሳውያን third estate ኡ ላይ፣ እነዚህ ገበሬዎች ላይ እንዲሁም የእጅ ጥበብ ባለሙያዎች፣ ሰራተኞች ላይ፣ privilege ያልሆኑት ማህበረሰቦች ላይ ከፍተኛ የሆነ ታክስ ጥለው ይሰበስቡ ነበር። ከግብርናው ባለፈ ከዚህ ታክስ መንግስት ተጠቃሚ ይሆን ነበረ ማለት ነው። መንግስት ተጠቃሚ ይሆን ነበረ። The financial crisis was worsened by French involvement in the war ይለናል። አሁን already እዚህ ጋር shortest ለማድረግ ወይም ደግሞ note ኡን ለማሳጠር ተብሎ ብዙ ነገር ስለተቆረጠ ነው ቀጥታ ከዚህ ከ financial crisis የጀመረው። አሁን የፈረንሳይ መንግስት bankruptcy ገጠመው፣ ኪሳራ ገጠመው፣ ኪሳራ ገጠመው። ይሄ ኪሳራ ምንድነው? ፈረንሳይ አላስፈላጊ በሆኑ ጦርነቶች ላይ ስትሳተፍ ነበረ። እነዚህ ጦርነቶች አውሮፓ ውስጥም ከአውሮፓ ውጭም የነበሩ ጦርነቶች ናቸው። ለምሳሌ የ American War of Revolution ማንሳት ይቻላል። እዚህ ጋር ይኸው American Revolution ወይም ደግሞ American War of Independence ማንሳት ይቻላል። So ፈረንሳይ የአሜሪካን ጦርነት ልትሳተፍ ስትል በጣም ብዙ ያወጣችው cost ነበረ። ተግባባን። ንጉስ ሉዊስ ያወጣው ከፍተኛ ወጪ ነበረ። የፈረንሳይ ህዝቦችን አላስደሰተም። ራሱ መንግስቱን ኪሳራ ውስጥ ገባ። ይህን ኪሳራ ለማካካስ ደግሞ ምን አደረገ? የፈረንሳይ ህዝቦች ላይ በማይመለከታቸው ከፍተኛ የሆነ ታክስ ጣለባቸው። ህዝቡ መጀመሪያ የሚከፍለውን ታክስ አማሮታል። ድጋሚ ሌላ ታክስ ተጣለባቸው። ተግባባን። መጀመሪያም ይሄ መንግስት በነበረው absolute monarchy ምክንያት ይጠላ ነበረ። ጭራሽ ባስ ደግሞ ህዝቡን economically ምን አደረገው? ሌላ ጫና ውስጥ ከተተው። Leading to a widespread discontent and calls for reforms influenced by Enlightenment ideas advocating reason and equality ይለናል። አያችሁ፣ የፈረንሳይ ህዝቦች ቀድሞ በነበረው የ Enlightenment ሀሳቦች እና የ Enlightenment እንቅስቃሴዎች ምክንያት ለእኩልነትና ለምክንያታዊነት ቦታ እንዲኖርና የፈረንሳይ ህዝቦች በእኩልነት treat እንዲደረጉ፣ ሁሉም ዜጎች በእኩል እንዲኖሩ፣ እንዲመሩ ይፈልጉ ነበር። ወይም ደግሞ እኩልነታቸው እንዲከበር ይፈልጉ ነበረ። መብታቸው እንዲጠበቅ ይፈልጉ ነበረ። Because of Enlightenment idea፣ በቃ በ Enlightenment idea influence ተደርገው ነበር። ነገር ግን ይሄ መንግስት ያንን ሊጠብቅ ስላልቻለ already እነሱ ምን ሆነዋል? በዚህ መንግስት ላይ ለውጥ ለማድረግ motivate ሆነዋል፣ ተነሳስተው ነበረ ማለት ነው። Then in 79, as tension escalated, the Estate General convened, but disagreements over voting led the third estate to declare itself the National Assembly. The Tennis Court oath was taken to draft a new constitution ይለናል። በጣም እንትኖቹ already አሁን ለምሳሌ 11 ክፍል መጽሐፍን ስትመለከቱት almost ወደ 3 page ነው ታሪኩ ያለው። በጣም ረጅም ነው። Old curriculum ስትሄዱ በጣም ረጅም ነው። አሁን remedial ያላችሁ ተማሪዎች ታስታውሱታላችሁ። Old curriculum የተማራችሁትን ታሪኩ በጣም ረጅም ነው። ሙሉ ታሪኩን እንያዝ ካላችሁ በጣም ረጅም time እና ጊዜ ይፈልጋችኋል። እነሱን ለ knowledge ከፈለጋችሁ ማንበብ ትችላላችሁ። More ግን ለፈተናው ይችን PPT ተጠቅማችሁ address ማድረግ ትችላላችሁ። 12ኛ ክፍል ተፈታኞችም እንደዛው ሙሉ ታሪኩን ከፈለጋችሁ መጽሐፉ ላይ በደንብ እኔ order ኡን በስነስርዓት ታሪኩን ነው ማወቅ እፈልጋለሁ ካላችሁ ወደ መጽሐፉ ጎራ በሉ። So አሁን እነዛ ሁላ ችግሮች ሲፈጠሩ ህዝቡ ለአመፅ እየተነሳሳ ባለበት ሰዓት ላይ Estate General የሚባል አለ። ወይም ደግሞ ሁሉም estate ኦች፣ ሶስቱም estate ኦች፣ first estate ኡ፣ second estate ኡ እንዲሁም third estate ኡን አንድ ላይ የሚያሰባስብ ጀነራል ነው። So Estate General ነበረ። አሁን ህዝቡ ስብሰባ ተጠርቶ ውሳኔ እንዲወሰን ፈለገ። ነገር ግን ሉዊስ የነበረው ንጉስ ይህን ነገር አልፈለገም። በቃ already እሱ የተፈጠረውን የኢኮኖሚ ኪሳራ መመለስ ነው አላማው እንጂ አሁን ህዝቡ የሚፈልገውን ነገር ማሟላት አልነበረም በዚህ ወቅት አላማው። ስለዚህ already ከህዝቡ ጋር ህዝቡን ሊሰማ ባለመቻሉ ምክንያት ህዝቡም እሱን ሊሰማው አልፈለገም። በዚህም ምክንያት Estate General ኡ ያለ ንጉሱ እውቅና ምን አደረገ? ስብሰባ ጠራ። በዚህም third estate ኦቹ ወይም ደግሞ እየተጨቆነ ያለውና አብዛኛውን የማህበረሰቡን ክፍል የሚይዘው third estate ኡ ያለውን የቁጥር advantage በመጠቀም ለራሳቸው National Assembly አቋቋሙ። So Estate General ኡ የእኛን ድምጽ የማይሰማ ከሆነ፣ ስብሰባ ተጠርቶ በስርዓት በአግባቡ ሶስቱም estate ተሰብስቦ ውሳኔ ሊመድረስ የማይችል ከሆነ፣ ችግሮችን ማንፈታ ከሆነ በራሳችን የራሳችን ችግሮች እንፈታለን በማለት የራሳቸውን National Assembly ወይም ደግሞ የራሳቸውን ብሔራዊ ምክር ቤት ወይም ደግሞ ስብሰባ አቋቋሙና በዚህም ስብሰባ ላይ ምን አደረጉ ማለት ነው? የራሳቸውን ምርጫ አካሄዱ። በዚህም Tennis Court Oath የምንለውን event ተከሰተና አዲስ ህገ መንግስት draft አደረጉ። ወይም ደግሞ ህዝቡ ሊተዳደርበት የሚችለውን፣ ህዝቡ ስላችሁ ታዲያ አጠቃላይ የፈረንሳይ ህዝብ ሳይሆን ይሄ the third estate ኦቹ እነሱ ሊመሩበት የሚችሉትን የራሳቸውን የሆነ አዲስ ህገ መንግስት አቋቋሙ። The storming of the Bastille on July 14, 1789 symbolized the uprising against tyranny ይለናል። ይሄ መንግስትም ሉዊስም አሁንም ህዝቡን ሊሰማ አልቻለም። 1789 ላይ third estate ኦቹ National Assembly ው ማቋቋም ብቻ አይደለም ያደረጉት፣ ወይም ደግሞ በ National Assembly ው ብቻ አላቆሙ። National Assembly ውን አቋቋሙ፣ የራሳቸውን ሰዎች vote አደረጉ። ከዛም new constitution አቋቋሙ። በስተመጨረሻም ደግሞ July 14 ላይ ምን አደረጉ? ወደ ግንቡ ሄዱ፣ ወይም ደግሞ ንጉሱ ወደሚኖርበት ቤተ መንግስት ሄዱ። ቤተ መንግስቱ ላይ ትልቅ የሆነ ማዕበል አወረዱ፣ ወይም ደግሞ ትልቅ የሆነ የተቃውሞ ጥቃት አደረሱ። ጥቃት ማለት ነው። አሁን እዚህ ጋር storm ሲላችሁ እንደ እንትን ማዕበል በ dictionary ቀጥተኛ ፍቺ ውስጥ ሄዱ እንደ ማዕበል ነው። ግን ማዕበል ሲል እዚህ ጋር ምን ለማለት ፈልጎ ነው? የአመጽ ማለት ነው። የአመጽ ማዕበል ካለም ደግሞ ምንድነው? ጥቃት ፈጸሙ ማለት ነው። በዚህም ጥቃት ቤተ መንግስቱን ማውደም ቻሉ። በዚህ ሰዓት ሉዊስን ሊያገኙት አልቻሉ። ለምን? ሉዊስ ሸሸ። ወይም ደግሞ ሉዊስ ከተወሰኑ የነገስታት አባላት ጋር በመሆን አመለጠ። እንዲሁም ደግሞ የነገስታት አባላት የሆኑ በጣም ብዙዎች ያመለጡ ነበሩ፣ የተገደሉም ነበሩ። So third estate general ኡ በዚህ በ National Assembly ው በመሆን ሉዊስን አባሮ ከፈረንሳይ የፈረንሳይ ሁኔታ ቀጠለ ማለት ነው። So phase of revolution ስናይ የ revolution ሁኔታ እንዴት ሄደ ወይም ፈረንሳይ እንዴት revolutionized እያደረገች ሄደች ስንል መጀመሪያ እንዳያችሁት National Assembly 1789 ላይ ተቋቋመ። ከዛስ እስከ 1791 ድረስ ፈረንሳይን lead ማድረግ ቻለ ማለት ነው። Key reforms including the declarations of the rights of man and the citizens, the right of man and of the citizens ወይም ደግሞ የዜጎችና የወንዶች መብት declared የተደረገበት ስርዓት ተፈጠረ። ወይም ደግሞ National Assembly ምን አይነት ለውጦችን አመጣ ስንል ለወንዶች፣ አገሪቷ ውስጥ ለሚገኙ ወንዶች ምንም እንኳን ሰራተኛም ቢሆን፣ ምንም bourgeois ቢሆን፣ ምንም ቢሆን ምንም ቢሆን መብት ተሰጠው። Already ያው ሴቶች እንደምታውቁት በፊት በነበረው ስርዓት ላይ ምንድን ነበሩ? Right አይሰጣቸውም ነበር ወይም መብት አይሰጣቸውም ነበር አይደለ? So እዚህ ጋርም already ሴቶች እንደ citizen ስለማይቆጠሩ፣ በ old regime ላይ ወይም በድሮ አገዛዝ ስርዓት ላይ ሴቶች እንደ citizen ስለማይቆጠሩ already focus የሚደረጉ ወንዶች ላይ ነውና እንደ ባሪያ ሲቆጠሩ የነበሩና በጣም ሲጨቆኑ የነበሩ ወንዶች ሁሉ አሁን መብት ተሰጥቷቸው ሁሉም እንደ citizen መቆጠር ጀመሩ። Abolishments of feudal privileges ይለናል። ይሄ second estate የነበሩትን ማህበረሰቦች abolish አደረጉ። ሰዎቹን ግን አይደለም abolish ያደረጓቸው፣ ያስወገዷቸው ስርዓቱን ነው። በቃ ይሄ የፌዴራሊዝም ስርዓት ይቅር፣ በዚህ በፌዴራሊዝም ስርዓት ውስጥ privileged የነበሩና ተጠቃሚ ሆነው እኛን የሚበዘብዙንን ዜጎች ማስቀረት አለብን ብለው ይሄን second estate የሚለውን ስርዓት አስወገዱና እዛ ውስጥ ያሉትንም ወይም በዛ estate ውስጥ የሚመደቡትንም ዜጎች ከነሱ እኩል right በማድረግ ከነሱ ጋር አብረው እንዲሆኑ አደረጉ ማለት ነው። And the creations of constitutional monarchy፣ በህገ መንግስት የሚመራ ንጉሳዊ ስርዓት መሰረቱ ማለት ነው። So ይችን 2 ዓመት በ constitution የሚመራ ንጉስ ነበር ያስተዳድር የነበረው ማለት ነው። The Bastille was stormed on July 14, 1789, symbolizing the uprising against monarchy ይለናል። 1789 July 14 ላይ Bastille ወይንም ደግሞ የንጉሱን ቤተ መንግስት ላይ የተነሳው አመጽ ምን አደረገ? የ monarchy ው ስርዓትን የሚገረስስ አመጽ መነሳቱን ዋና ምልክት ነው ማለት ነው። Nobles fled the country, becoming known as émigrés ይለናል። መኳንንቶች፣ የተለያዩ privilege ኦች፣ የነገስታት አባላቶች በሙሉ ምን አደረጉ? ተሰደዱ፣ በቃ አመለጡ፣ fled አደረጉ። ይህ ምን ተባለ? Émigrés ተባሉ። በመቀጠል ከ National Assembly በኋላ Legislative Assembly ደግሞ መጣ። Legislative Assembly ተቋቋመ ለአንድ አመት ከ1791 እስከ 1792። The royal family attempted to escape to Austria but was captured. The political factions like the Girondists and Jacobins emerged ይለናል። የነገስታት ቤተሰቦች royal family ው ሉዊስን ጨምሮ ወደ ኦስትሪያ ለማምለጥ ሞክረው ነበረ። ነገር ግን ተያዙ። በአካባቢ በሚኖሩ ማህበረሰቦች፣ በተለያዩ ማህበረሰቦች already ሁሉም ማህበረሰብ ይጠላቸው ስለነበረ በማምለጥ የነበሩበት ጊዜ በሰዎች ተያዙ። ተመልሰው መጥተው ተቀጡ፣ በሞት ፍርድ ተቀጡ። ከዛም በዚህ በ Legislative Assembly ስር ደግሞ በዚህ በ Legislative Assembly ስር ደግሞ ምንም Girondist እና Jacobins የተሰኙ ሁለት ተፎካካሪ ለስልጣን compete የሚያደርጉ አካላት emerge አደረጉ፣ ተፈጠሩ ማለት ነው። Then Girondist የተሰኙና Jacobins የተሰኙ አዳዲስ የፖለቲካ ወይም ደግሞ ይህን power ኡን የሚፈልጉ አካላት emerge አደረጉ። እነዚህም ለረጅም ጊዜ power ኡን ለመያዝ ወይም ደግሞ የፈረንሳይን ለማስተዳደር ሲዋጉና conflict ውስጥ ቆይተው ነበረ ማለት ነው። በዚህም ጃኮቢንሶች በጣም dictatorial ነበሩና ጃኮቢንሶች በነበሩበት ጊዜ በሙሉ ፈረንሳይ በጣም ብዙዎች ያለቁበትና የፈረንሳይ ዜጎች ብዙዎች ህይወታቸውን ያጡበት time ነበር የጃኮቢንሶች አመራር ስርዓት ማለት ነው። King Louis the 16th was executed. Okay, Convention ደግሞ 1792 ላይ ተመሰረተ። ከ Legislative Assembly በኋላ የኮንቬንሽን መንግስት ተነሳ። ከ1792 እስከ 1795 የቆየ ሲሆን ለ3 ዓመታት ያክል የቆየ ነበር። Established the first French Republic፣ የመጀመሪያውን የፈረንሳይ ሪፐብሊክ መንግስትን መስርቷል። ይህ የኮንቬንሽን ስርዓት ማለት ነው። በዚህ ስር የመጀመሪያው የፈረንሳይ ሪፐብሊክ መንግስት ተመሰረተች። ፈረንሳይ ከውስጥም ከውጭም ያሉ ጠላቶቿን በጦርነት ላይ ድል መንሳት ቻለች። ከውጭም ወደ ሶስት የሚጠጉ ሀገራቶች ጋር ተዋግታ ማሸነፍ ቻለች። በዚህም French Republic የተሰኘች ትልቅ ሀገር ተመሰረተች። ሉዊስ 16ኛም ተገደለ። Was executed for treason in January 1793 ይለናል። 1793 ላይ ተወስዶ የሞት ፍርድ ተፈረደበት፣ ተገደለ። Followed by Marie Antoinette in October፣ ባለቤቱም October ወር ላይ እሷም ተከተለች የእሱን መንገድ ወይም ደግሞ ወደ ባሏ አቀላቀሏት ማለት ነው። The Convention faced external threats from a coalitions of European monarchs። እንደነገርኳችሁ ፍራንስ በዚህ በ Convention time ላይ ከተለያዩ የውጭ አውሮፓውያን ሀገራት ጋር ወይም ከአውሮፓውያን ሀገራት threat ሲገጥማት ነበር፣ ወይም ደግሞ ፈረንሳይን threat ሲያደርጉ ነበር የተለያዩ አውሮፓውያን ሀገራት። ነገር ግን ፈረንሳይ በቀላሉ እጅ አልሰጠችም። እነዚህን የተለያዩ አውሮፓውያን መንግስታትን በማሸነፍ በሀያልነት መቆየት ቻለች፣ ወይም ደግሞ በሪፐብሊክነቷ መቆየት ችላለች ማለት ነው። Then internal strifes between the Girondists and Jacobins led to the Reigns of Terror ይላል። በዚህ በኮንቬንሽን ወቅት ላይ ሁለቱ compete የሚያደርጉት አካላት ጃኮቢንሶች እና ጊሮንዲስቶች ለስልጣን በሚፎካከሩበት time ላይ ሁለቱ Jacobins እና Girondist ልክ እንደማን ልበላችሁ፣ በኢትዮጵያ ታሪክ ላይ ደርግና ኢህአፓ የነበሩበት ስርዓት ማለት ነው። ደርግና ኢህአፓ ልክ ያደርጉት እንደነበረው ትግል ወይም ደግሞ ሁለቱ ያደርጉት እንደነበረው ውጊያ ጊሮንዲስቶች እና ጃኮቢንሶች በቃ መገዳደር ነው ስራቸው። በተለይ Jacobins power ኡን ይዘው ነበረ። ጊሮንዲስቶች more ያው ሰላማዊ የሆነ መንግስት መፍጠር ነበረ ትልቁ ትኩረታቸው። ጊሮንዲስቶች ደግሞ፣ sorry፣ ጃኮቢንሶች ደግሞ dictatorial የነበረ መንግስት ነበሩ። ጃኮቢንሶች በጣም dictatorial ኦች ነበሩና ይሄን የጃኮቢንሶች period ምን ነበር? The terror period ነበር፣ ወይም ደግሞ በከፍተኛ ሁኔታ ሽብር የነበረበት፣ ሽብርተኝነት የነበረበት ጊዜ ነበር። ቀጣይ በአራተኛ ደረጃ የ dictator መንግስት ተቋቋመ። ከ1795 እስከ 1799 ለ4 ዓመት ያክል የመጨረሻው ናፖሊዮን ቦናፓርት የሚመጣበት፣ የመጨረሻው የፈረንሳይ revolution ም የተጠናቀቀበት የመንግስት ስርዓት ነው። Marked by political corruption and economic hardship, it established a more moderate government through it struggled to maintain order and faced challenges from both royalists and radical factions ይለናል። ይህ የ dictator መንግስት ደግሞ በጣም ብዙ የፖለቲካ አካላቶች corruption ይሰሩበት የነበረና በዚህ በ Directory መንግስት ስር የነበሩ የፈረንሳይ አመራሮች እንዳለ በሙስና ውስጥ የተዘፈቁና ፈረንሳይ ከሙስና አልወጣ ያለችበትና በከፍተኛ ሙስና ምክንያት ደግሞ የፈረንሳይ ኢኮኖሚ የተዳከመበት፣ የፈረንሳይ ኢኮኖሚ ችግር ውስጥ የገባበት፣ hardship ውስጥ የገባበት time ነበረ። ተግባባን። ነገር ግን ምንም እንኳን በሙስና የተዘፈቀ መንግስት የነበረ ቢሆንም በ Directory period ጊዜ ፈረንሳይ የተሻለ moderate የሆነ መንግስት የነበረባት time ነበር፣ ወይም ደግሞ ፈረንሳይ የተሻለ መንግስት የመሰረተችበት time ነበረ። ተግባባን። የውስጥም የውጭም challenge ኦቿን ወይም ደግሞ ጠላቶቿን struggle ማድረግ የቻለችበት፣ በውስጥም ከነገስታቶች ጋር ወይም ደግሞ ስልጣናቸውን ለማስመለስ ከሚሹ ነገስታቶች ጋር እየተዋጋች ይሄን dictatorial የሆነ ወይም፣ sorry፣ ይሄን የ Directory ውን መንግስት፣ ዲሞክራሲን ጽንሰ ሀሳብ መዘርጋት የሚፈልገውን የ Directory ውን መንግስት ማስቀጠል የቻለችበት፣ በተጨማሪም ደግሞ ከውጭ የተለያዩ አውሮፓውያን ሀገራት ጋር በመዋጋት ድንበሯን አስጠብቃ፣ sovereignty ዋን አስጠብቃ ሪፐብሊክ ሆና መቆየት የቻለችበት መንግስት ስርዓት ነበረ ማለት ነው። Okay, this government struggled with corruptions and economic hardship. Despite challenges, nationalism grew as French celebrated military victories ይለናል። ይህ መንግስት ምንም እንኳን በሙስና ውስጥ የተዘፈቀና ከፍተኛ የሆነ የኢኮኖሚ ጫና የነበረበት ቢሆንም፣ የኢኮኖሚ ችግር የነበረበት ቢሆንም፣ እነዚህን challenge ኦች ግን ተቋቁሞ ውስጣዊ አመጾችንም በማሸነፍ ውጫዊ challenge ኦችንም በማሸነፍ ፈረንሳይን በጦር victorious ያደረገ ነበር፣ ወይም ደግሞ በጦር አሸናፊ እንድትሆን ያደረገ ነበር። Under the leader፣ ከዚህ ከ Directory ኡ በፊት under leaders like ማክሲሚሊያን ሮብስፓየሬ ይለናል። የጃኮቢንሶች መሪ ነው። ማክሲሚሊያን ሮብስፔሬ የተሰኘው መሪ ስልጣን በነበረበት ወቅት ላይ thousands were executed as suspected enemies of the revolution during the Reigns of Terror from 1793 up to 1794 ይለናል። ከ1793 እስከ 1794 ማክሲሚሊያን ሮብስፔሬ ስልጣን ላይ በነበረበት ጊዜ በሺዎች የሚቆጠሩ ፈረንሳውያንን የለውጡ ወይም ደግሞ የ revolution ኑ ጠላት ናቸው በሚል ፕሮፓጋንዳ ብዙዎችን guillotine አድርጓል። ብዙዎቹን ቀልቷል። የፈረንሳይ በወቅቱ የነበረው የአገዳደል ስርዓት guillotine ይባል ነበረ። እስኪ ምስል ከሳሽ በሆነ መልኩ ልግለጽላችሁ በቻልኩት አቅም። የነበረው በግራና በቀኝ diagonal የሆኑ መስመር እንጨቶች አሉት። ረጅም እንጨቶች ወይም ብረቶች ናቸው። በእነሱ ላይ ከላይ እቺ ልክ ገመድ የምታሽከረክር፣ ልክ አሁን ለምሳሌ ፊዚክስ ላይ የታች grade እንደምታስታውሱት ከሆነ በከራ የሚባል መሳሪያ አለ አይደለ? ውሃን ከጉድጓድ የምናወጣበት። እዛ ላይ ገመዱን ለመሳብ የምታገለግል፣ ገመዱን እንዲሽከረክር ልታደርገው የምትችል እንደ ተሽከርካሪ ነገር አለች። ክብ ሆና ገመዱን የምትዘውርልን ማለት ነው። ልክ እንደዛ አይነት ሁለቱ በግራና በቀኝ የሚተከሉት እነዛ diagonal የሆኑ እንጨቶች ወይ ብረቶች የሚይዙት፣ ከላይ የሚይዙት ያችን እሷን ብረት ነው። ያችን ክብ ተሽከርካሪ ነገር ነው። እሷን ወጥረው ይዛሉ። በዛች ብረት ላይ ደግሞ ወይም በዛች ተሽከርካሪ ላይ ደግሞ ገመድ ይተላለፋል። ገመዱ ይዘረጋል። በገመዱ በአንደኛው በኩል ስለት ነው ያለው። ተግባባን። በአንደኛው በኩል ስለት ነው ያለው። በአንደኛው በኩል ወጥሮ ይኖራል ወይም ደግሞ ይህንን የሞት ፍርዱን የሚፈጽሙ አካል አለ። ገመዱን ወጥሮ ስለቱን ወደ ላይ አንጠልጥሎ ይዝና ያን ሰው ደግሞ ወይም ደግሞ የሚገደለው ሰው ደግሞ በዛ ስለት ትይዩ ከታች አንገቱን አስተካክሎ ያስቀምጣሉ። በስተመጨረሻ የሞት ፍርዱ ይፈጸም ተብሎ ውሳኔ ሲሰጥ ቀጥታ ምን ይደረጋል ማለት ነው? ገመዱን ወጥሮ የያዘው ሰው ገመዱን ሲለቀው ገመዱ ምን ይላል ማለት ነው? ገመዱ ሲለቀው በዛኛው side ወይም በሌላኛው angle ያለው ስለት ደግሞ ገመዱ ሲለቀቅ ተወጥሮ የነበረው ስለት ቀጥታ ይወርድና የሰውየው አንገት ላይ ይያርፋል ማለት ነው። ይህም በፊት በእርግጥ ከበፊት ጀምሮ ይሄ የዜጎች የሰዎችን አንገት እየቀሉ ቅጣትን ማስተላለፍ፣ በቃ የሞት ፍርድ ከተፈረደ already በጎራዴ ወይም በስለት ወይም በመጥረቢያ የሰዎችን አንገት ይቀላ ነበር። የፈረንሳዩ ደግሞ ለየት የሚያደርገው በዚህ አይነት መልኩ መሆኑ ነበር እና ማክሲሚሊያን ሮብስፔሪ በጣም ብዙ ሺዎችን፣ በሺዎች የሚቆጠሩ ፈረንሳውያን በዚህ መልኩ ነበር የጨረሰው። The guillotine became a symbol of this period, leading to widespread fear and oppressions ይለናል። በዚህም ምክንያት ሮብስፔር፣ ማክሲሚሊያን ሮብስፔሬ የእሱ መለያ guillotine ሆኖ ነበረ። ይሄ የ guillotine machine የእሱ መለያ ሆኖ ነበረ እና በዚህ ምክንያት በጣም ብዙ ፈረንሳውያን ይፈሩና እሱን oppress ማድረግ ይፈሩ ነበር፣ ወይም በጣም ይፈሩ ነበር፣ ይሸሹ ነበር። በጣም ብዙ ፈረንሳውያን ማለት ነው። እና ማክሲሚሊያን ሮብስፔሪ በጣም ይፈራ ነበረ። The executions of Robespierre in July 1794 marked the end of the Reign of Terror ይለናል። ጊዜው ደርሶ እርሱም አንድ አመት ሙሉ ህዝቡ ሲጨፈጨፍ ከቆየ በኋላ 1974 ላይ እሱንም ገለበጡትና አዲስ የመንግስት ስርዓት ሲመጣ ወይም አዲስ መንግስት ሲመጣ ማክሲሚሊያን ሮብስፓየሬን ብዙ ሺዎችን እንደጨረሰው ሁሉ እሱንም ምን አደረጉት? በህዝብ ፊት ወጥቶ በአደባባይ ላይ በዚሁ መልኩ በ guillotine machine ተቀላ ማለት ነው፣ ተገደለ። The constitutions of year third ይለናል። ሶስተኛው ዓመት ላይ የወጣ constitution established the Directory, government characterized by instability and corruption ይላል። ከዛም የኮንቬንሽኑ መንግስት አበቃና ይሄ በህገ መንግስት በ constitution የሚመራው የ Directory ው መንግስት መጣ። ይሄ Directory መንግስት ደግሞ ከላይም እንዳየነው በ instability ወይም ደግሞ ባለመረጋጋት ከውስጥም ከውጭም የተለያዩ challenge ኦች የነበሩበትና ብዙ ውጊያዎችን ይዋጋ የነበረው፣ ብዙ ጦርነቶች የገጠሙትና በ corruption የታመጸ መንግስት ነበረ ማለት ነው። Despite these challenges, the revolution fostered a sense of nationalism and laid to the groundwork for modern France ይለናል። ምንም እንኳን እነዚህ አይነት ችግሮች ቢኖሩም ነገር ግን የ nationalism motivation ስለነበረ፣ በህዝቡ ዘንድ የ nationalism motivation ስለነበረ፣ በ Directory ውስጥ የነበሩ ነገስታት መሪዎችም ደግሞ በ corruption የተዘፈቁ ቢሆንም ግን የ French Republic ን የመመስረት ከፍተኛውን የ nationalism feeling ስለነበራቸው ዘመናዊዋን ፍራንስ፣ ዲሞክራቲክ የሆነችዋን ሪፐብሊክ የሆነችዋን ዘመናዊዋን ፍራንስ በመገንባት ደረጃ ትልቁን መሰረት መጣል ችለዋል ማለት ነው። And significant altering its political landscape and social structure። ፍራንስ አሁን ላለችበት political ም social structure ም መሰረቱን በመጣል ትልቁን አስተዋጽኦ የተወጣው ስርዓት ነበር ማለት ነው። Then ከዚህ ከ Directory ው ስርዓት ደግሞ የወጣ አንድ መሪ ነበረ። ማን ይባላል? ናፖሊዮን ቦናፓርቴ ይባላል። The periods of Napoleon Bonaparte ን ደግሞ በቀጣይ ቪዲዮ ይዤላችሁ የሚቀርብ ይሆናል ማለት ነው።
12ቶችን መልካም ፈተና፣ remedial ኦችን መልካም የንባብ ጊዜ፣ 11 ክፍሎችን መልካም ትምህርት ማለት እወዳለሁ። በቀጣይ በናፖሊዮን ቦናፓርቴ እንዲሁም በሌሎቹ የ chapter ኡ ታሪኮች የምንገናኝ ይሆናል ማለት ነው። በያላችሁበት ሰላማችሁ ይብዛ። ይህንን channel like፣ share እንዲሁም subscribe ማድረግ እንዳይረሳ። የእኛ ቤተሰብ ሆናችሁ ቆዩ። መልካም ጊዜ።